ስውሯ ገዳይ And Then There Were No One በአጋታ ክርስቲ፣ ትርጉም ዓለም በቀለ፣ ክፍል 4። ምዕራፍ 9። ሎምባርድ በዝግታ ሁላችንም ተሳስተናል። የሁለት ሰዎችን ድንገተኛ ሞት መሰረት አድርገን በማይሆን ምናባዊ ቅዠት ውስጥ ገባን አለ። አርምስትሮንግ ፈርጠም ብሎ ተረጋጉ፣ ይህ ቅዠት አይደለም። ዶክተር እንደመሆኔ ስለ ሞት የተሻለ አውቃለሁ። አንቶኒ ማሪስተንም ራሱን አልገደለም አለ። ሎምባርድ በጥርጣሬ ተሞልቶ አሟሟቱ ድንገተኛ አደጋ አይደለም ማለት ነው አለ። ብሎር በረጅሙ ተንፍሶ የእርሱ የአጋጣሚ ሞት ሊሆን ይችላል፣ የሴትዮዋ ግን ወይዘሮ ሮጀርስ? አዎ፣ የእሷ ሞት ግን ያጠራጥራል አለ ብሎር። ምን እያልክ ነው? ብሎር ፊቱ ቀላ፣ ድምፁ እየተርገበገበ ዶክተር የሆነ መድኃኒት ሰጥተሃት ነበር አለ። አርምስትሮንግም የምን መድኃኒት ሲል ጠየቀው። ትናንት ማታ የእንቅልፍ ኪኒን ሰጥተሃታል ብሎ አስታወሰው። ኦ እሱማ ምንም ጉዳት የማያመጣ የእንቅልፍ እንክብል ነው በማለት ዶክተሩ መለሰለት። በትክክል የሰጣት መድኃኒት ንገረኝ። የተመጠነ ትሪዩን አለው፣ ምንም ጉዳት አያስከትልም። የብሎር ፊት የበለጠ ገረጣ። ከመጠን በላይ እንዳልሰጣት እርግጠኛ ነህ? ምን ማለት እንደሆነ አልገባኝም። ዶክተር አርምስትሮንግ መልሶ ጠየቀው። ልትሳሳት ትችላለህ። ከስንት አንድ የሚያጋጥም የሕክምና ስህተቶች አሉ አይደል? ብሎር ለማሳመን ተከራከረ። እኔ አልተሳሳትኩም በማለት አርምስትሮንግ ተቆጣ። ከመጠን ያለፈ መድኃኒት የሰጠኋት መስሎ ነው በማለት ጠየቀው። በዚህ መሃል ሎምባርድ ቆጣ ብሎ ሁለታችሁም አቁሙ፣ መወነጃጀሉ አይጠቅመንም በማለት የሁለቱን ክርክር አስቆመ። ዶክተር ሊሳሳት እንደሚችል ብቻ ነው ያስታወስኩት በማለት ብሎር ረገብ ለማለት ሞከረ። አርምስትሮንግ ፈገግ ለማለት እየሞከረ ዶክተሮች መሳሳት የለባቸውም ወዳጄ፣ በተለይ አሁን አንተ ያልከው አይነት ስህተት አለ። ይህ የመጀመሪያ ስህተት አይደለም ዶክተር፣ በተለይ ከቴፑ የሰማነውን አምነን ከተቀበልን በማለት ብሎር ዶክተሩን ነቆረው። አርምስትሮንግ በድንጋጤ ፊቱ ቀላ። ሎምባርድ በድጋሚ ጣልቃ ገብቶ መወነጃጀሉ ምን ዋጋ አለው? ሁላችንም እኮ በተመሳሳይ ወጥመድ ውስጥ ነን። አንተስ ብትሆን ስለ ሐሰተኛ ምስክርነት ሰምተናል እኮ በማለት ብሎር ላይ ጮኸበት። ተራ ወሬ ነው በማለት ብሎር ተቆጣ። በተራ ወሬ አፌን ልታዘጋ አትሞክር ሎምባርድ። ማወቅ ከምፈልገው ነገር ውስጥ አንዱ አንተን ይመለከታል። ስለ እኔ ምን? በዚህ ሰላማዊ ግብዣ ላይ ለምን ሽጉጥ ይዘህ መጣህ? እሱን ነው ማወቅ የምትፈልገው? በትክክል እንደገመትኩት የዋህ አይደለህም ብሎር አለ። እሱን ተወውና አሁን ስለ ሽጉጡ ንገረኝ። ምናልባት ችግር ቢያጋጥመኝ ብዬ ነው ያዝኩት። ብሎር አይኖቹን ጠበብ አድርጎ እየተመለከተው ለምን ትናንት ማታ አልነገርከንም? በማለት ጠየቀው። ሎምባርድ በረጅሙ ተንፍሶ እንደ ሁላችሁም ተጋብዤ የመጣው ለመምሰል ፈልጌ ነበር። ወደዚህ የላከኝ አንድ አይሁድ ቀጣሪ ነው። 100 የወርቅ ፍራንክ እንደሚከፍለኝ ቃል ገብቶ በድግሱ ላይ እንድታደም ላከኝ። እናስ? በማለት ብሎር ትረካውን እንዲቀጥል ጠየቀው። በቃ ይኸው ነው በማለት ሎምባርድ መለሰለት።
አይሁዱ ቀጣሪ ሌላ ምንም አልነገረም?
በማለት ዶክተር አርምስትሮንግ ጠየቀው። ምንም ተጨማሪ ነገር አልነገረኝም። አፌን ዘግቼ እንድመጣ ላከኝ። የገንዘብ እጥረት ስላጋጠመኝ ሳልከራከረው ነበር የተቀበልኩት በማለት መለሰለት። ብሎር የበለጠ ተጠራጠረው።
ታዲያ ለምን ትናንት ማታ አልተናገርክም?
ይህ እንደሚመጣ መች አውቄ፣ ራሴን በመደበቅ የውሸት ታሪክ መናገር እንደሚሻል አስቤ ነበር በማለት ሎምባርድ መለሰለት።
አሁን ምን የተለየ ነገር ተሰማ?
በማለት አርምስትሮንግ መስቀለኛ ጥያቄ ጠየቀው። የሎምባርድ ፊት ተለዋወጠ። ኮስተር ብሎ አሁንማ እንደናንተ በተመሳሳይ ወጥመድ መያዜን አረጋግጫለሁ። ቃል የተገባልኝ 100 የወርቅ ፍራንክም የአቶ ኦውን ወጥመድ እንደሆነ አውቄያለሁ በማለት መለሰለት። በመቀጠል ድምፁን ከፍ አድርጎ ወጥመድ ውስጥ ገብተናል። የሁለቱ ሞት፣ የአሻንጉሊቶቹ መሰወር በአጠቃላይ የአቶ ኦውን ስራ ናቸው። ጥያቄው ይሄ ሰይጣን አቶ ኦውን የት አለ የሚል ነው። ከምድር ቤት የሳህን ደውል ድምፅ ተሰማቸው። የምሳ ሰዓት ደርሶ ነበር። ሶስቱ ተከታትለው ወደ ምድር ቤት ወረዱ። ምሳ አዘገጃጅቶ የጨረሰው አገልጋዩ ሮጀርስ ከበር ተቀበላቸው።
ምሳው እንደሚያረካችሁ ተስፋ አድርጋለሁ። የተጠበሰ ስጋ፣ የተቀቀለ ድንች፣ አይብ፣ ብስኩት እንዲሁም በቂ ፍራፍሬ አዘጋጅቻለሁ
በማለት ወደ እልፍኙ መራቸው።
ከበቂ በላይ ይመስላል። ለመሆኑ በቂ የምግብ ክምችት አላችሁ? በማለት ሎምባርድ ጠየቀው። የደሴት ነዋሪዎች በቂ መጠባበቂያ የማስቀመጥ ልምድ አላቸው ጌታዬ። በአስቸጋሪ ማዕበል ለቀናት መንቀሳቀስ ባይቻል እንኳን በቂ ክምችት አለ በማለት ሮጀርስ አረጋገጠለት። ወዲያውኑ ደግሞ ፍሬና አርኮት እንደ አጋጣሚ ሆኖ ዛሬ እረፍት ነው፣ እድለቢስ መገጣጠም ሆነቦት አለው። ልክ ብለሃል፣ እድለቢስነት ነው በማለት ሎምባርድ ተስማማ። ወይዘሮ ኤሚሊ ብሬንት የአንገት ልብሳቸውን እያስተካከሉ ወደ እልፍኙ ገቡ። ንፋሱ አስቸጋሪ እየሆነ ነው፣ ባህሩን ሲያገላብጠው አደረ በማለት ከሶስቱ ጋር ተቀላቀሉ። ዳኛው ጀስቲስ ዋርግሪቭ በዝግታ እየተራመዱ ወደ ምግብ ጠረጴዛው ተጠጉ። በጠባብ አይኖቻቸው እንግዶቹን አንድ ጊዜ አየት አድርገው መልካም ማለዳ እንዳሳለፋችሁ አምናለሁ በማለት አፋቸውን በከፊል ከድነው አሸሞሩ። ቬራ ክሌትሮን እየተጣደፈች ገባች። ይቅርታ አላስጠበቅኳችሁም አይደል? በማለት ቁና ቁና እየተነፈሰች ተቀላቀለቻቸው። እንዲያውም ጀነራሉ ገና አልደረሰም እኮ በማለት ወይዘሮ ብሬንት አረጋጓት። አስተናጋጁ ሮጀርስ ወይዘሮ ኤሚሊን እየተመለከተ ማዕዱን ይባርኩልናል እመቤቴ ወይስ እንጠብቅ? አለ። ጀነራሉ ባህር ዳርቻ ላይ ተቀምጦ ነበር። የሳህኑን ድምፅ የሰማ አይመስለኝም። በዚያ ላይ ዛሬ ትንሽ የደበረው ይመስላል በማለት ቬራ ምግቡ እንዲጀመር ወተወተች። ምሳ እንደቀረበ እነግራችኋለሁ በማለት ሮጀርስ ለመሄድ ሲዞር ዶክተር አርምስትሮንግ ከወንበሩ ተፈናጥሮ በመነሳት እኔ እጠራዋለሁ፣ እስከዚያ እናንተ ጀምሩ በማለት ወጥቶ ሲሄድ አስተናጋጁ ሮጀርስ ቀዝቃዛ የምላስ ጥብስ ይሁንልዎት ወይስ የአሳማ በማለት መስተንግዶን ሲጀምር ሰማው። አምስቱ እንግዶች ቃላት ሳይለዋወጡ ተቀምጠዋል። ከቤቱ ውጪ ኃይለኛ የንፋስ ድምፅ እየቆየ ይሰማ ነበር። ማዕበል እየመጣ ነው በማለት ቬራ ጸጥታውን ሰበረች። ይገርማችኋል፣ ትናንትና ባቡር ላይ አንዱ ሽማግሌ ማዕበል እየመጣ እንደሆነ ሲናገር ነበር። እንዴት እንዳወቀው ገርሞኛል በማለት ብሎር አከለበት። አስተናጋጁ ሮጀርስ የምግብ ሳህኖቹን እያቀራረበ ሳለ በድንገት ቆም አድርጎ የሚሮጥ ሰው ይሰማኛል አላቸው። በረንዳው ላይ የሚሮጥ ሰው እንዳለ ሁሉም ይሰማቸዋል። ሁሉም ከወንበራቸው ተነሱ። ማንም ሳይነግራቸው አውቀዋል። በሩን እየተመለከቱ መጠበቅ ያዙ። ዶክተር አርምስትሮንግ በሩ ላይ ሲደርስ ትንፋሹ እየተቆራረጠ ነበር። ጀነራል ማካርተር ሞተ በማለት የጀመረውን አረፍተ ነገር የጨረሰችለት ቬራ ነበረች። አዎ ሞቷል በማለት አረጋገጠላቸው። ሰባቱ ሰዎች ምንም ቃል ሳይተነፍሱ እርስ በርስ ተፋጠው ቆሙ። ብሎርና አርምስትሮንግ የጀነራሉን አስክሬን ወደ ቤት እንዳስገቡ ኃይለኛው አውሎ ንፋስ ተነሳ። የቀሩት የእልፍኙ በር ላይ ሆነው ሲመለከቱ ሁለቱ አስከሬኑን ይዞ አለፉ። ቬራ በፍጥነት ዞራ ወደ ምግብ አዳራሹ አመራች። ጠረጴዛው በፍራፍሬና ብስኩት የተሞላ ሲሆን ገና አልተቀመሰለትም ነበር። የምግቡ ጠረጴዛ አጠገብ በ2 ደቂቃ ያህል ቆማ ነበር። ከኋሏ በዝግታ የሚራመደው ሮጀርስ ቬራን በጥያቄ አስተያየት እየተመለከታት ይቅርታ ወይዘሪት፣ የምትፈልጊው ነገር እንዳለ ብዬ ነው በማለት በትህትና ጠየቃት። ቬራ ያወጣችው ድምፅ ለራሷ ማስገረማት። ልክ ነህ ሮጀርስ፣ ራስህን ጠብቅ፣ የቀረነው ሰባት ብቻ በማለት ተደናበረች። የጀነራሉን አስክሬን መርምሮ እንደጨረሰ ነበር ዶክተር አርምስትሮንግ ውጤቱን ወደሚጠብቁት እንግዶች ያመራው። ከእልፍኙ አጠገብ በሚገኘው ማረፊያ ክፍል ውስጥ ወይዘሮ ኤሚሊ ሹራባቸውን እየጠለፉ ተቀምጠዋል። ቬራ በመስኮት ኃይለኛውን ንፋሳማ ዝናብ እየተመለከተች ሲሆን ብሎር ወንበሩ ላይ ኩርምት ብሎ ተቀምጧል። ሎምባርድ ወዲያ ወዲህ እየተንቆራጠጠ ሲሆን ዳኛው ጀስቲስ ዋርግሬቭ ደግሞ አይናቸውን እንደ ወትሮ ገርበብ አድርገው ጥግ ላይ ተቀምጠዋል። ዶክተሩ እንደደረሰ ነበር ዳኛው በአስገምጋሚ ድምጻቸው እህስ ዶክተር በማለት የጠየቁት። ዶክተር አርምስትሮንግ ፊቱ ገርጥቷል። የልብ ድካምም ሆነ መሰል ችግር አላገኘሁበትም። ጀነራሉ የሞተው ከጀርባው ጭንቅላቱን በሆነ ነገር ተመቶ ነው በማለት የአስክሬን ምርመራ ውጤቱን ገለጸላቸው። በክፍሉ የነበሩ ሰዎች አጉረመረሙ። ከሁሉም ድምፅ በላይ የሚሰማው የዳኛው ጥያቄ ነበር። በትክክል የተመታበትን መሳሪያ አውቀዋል? አላወቅኩም። መመታቱን ግን እርግጠኛ ነህ? በሚገባ በማለት አረጋገጠላቸው። አሁን ያለንበትን ሁኔታ ማወቅ ችለናል በማለት ዳኛው በዝግታ ተናገሩ። በመቀጠል የተናገሩበት ሁኔታ በሙሉ ለችሎት የተቀመጡ አስመስሏቸዋል። ሁላችንም በተመሳሳይ ፍርሃት ውስጥ እንገኛለን።
በመሆኑም የየራሳችንን ቃል የምንናገርበት ሰዓት ላይ ደርሰናል በማለት ወደፊት አንገታቸውን መዘዝ አድርገው፣ በእጃችን ካለው መረጃ በመነሳት የምንከተለው ሂደት አንድ ብቻ ነው። ይኸውም ከመካከላችን ተጠርጣሪ ሊሆኑ የሚችሉትን መለየት ነው አሉ። ዶክተር አርምስትሮንግ በጥድፊያ እኔ የተከበርኩ ባለሙያ ነኝ፣ በዚህ ግድያ የምጠረጠርበት አግባብ በማለት የራሱን ነፃ መሆን መናገር ሲጀምር ዳኛው በእጃቸው ምልክት አስቆሙት። እኔም የተከበርኩ ባለሙያ ነኝ። ነገር ግን ይህ ብቻውን ከተጠርጣሪነት ነፃ አያወጣም። ዶክተሮችም ሆኑ ዳኞች ያልተገባ ድርጊት ፈጽመው አይተናል በማለት ዳኛው ብሎርን ወደ ጎን አየት አድርገው ፖሊሶችም እንዲሁ አሉ። ሎምባርድ ነበር በመቀጠል የተናገረው። እንደኔ እምነት ሴቶቹን ከተጠርጣሪ ዝርዝር ብናወጣቸው ጥሩ ነው አለ። ዳኛው በተለመደው አስገምጋሚ ድምጻቸው ሴቶች ግድያ ሊፈጽሙ አይችሉም እያልከን ነው? በማለት ጠየቁት። ሳይሆን የመፈጸም እድላቸው አነስተኛ በማለት የጀመረውን ማስረጃ ሳይጨርስ አቆመ። ዳኛው ወደ አርምስትሮንግ በመዞር በተመሳሳይ ድምጽ ዶክተር፣ አንዲት ሴት ማካርተርን ከጀርባው በመምታት ልትገድል የሚያስችል አቅም አላት? በማለት ጠየቁት። የፖሊስ ዱላ የሚመስል ቀላል የፕላስቲክ መምቻ ከተጠቀመች በእርግጥም ብዙ ጉልበት ሳታወጣ ልትገድለው ትችላለች በማለት ዶክተሩ የመሳሪያው አይነት ወሳኝ እንደሆነ ገለጸላቸው። ከፍተኛ ጉልበት ሳትጠቀም? ዳኛው ጠየቁት። አዎ በማለት አረጋገጠላቸው። በመቀጠል ዳኛው ወፍራም አንገታቸውን በማዘዋወር የመጀመሪያዎቹ ሁለት ሰዎች በመድኃኒት ተገድለዋል። ድርጊቱን ለመፈጸም ደግሞ የግድ የወንድ ጉልበት አያስፈልግም በማለት ተናገሩ። ይህ እብደት ነው በማለት ቬራ አንባረቀች። ዳኛው በጠባብ አይናቸው ቬራን ገረመሟት። አስተያየታቸው ረበሻት። ለምንድን ነው እንደዚህ የሚያተኩሩብኝ? ለነገሩ ድሮም አልወደዱኝም ነበር በማለት አሰበች። ክብርት እመቤት፣ ስሜትሽን ተቆጣጠሪ፣ እየወነጀልኩሽ አይደለም በማለት ዳኛው አይናቸውን ከቬራ ላይ አንስተው ወደ ወይዘሮ ኤሚሊ በመዞር እርሶም እመቤት በድርጊቱ እንዳይበሳጩ እለምኖታለሁ። ሁላችንንም ተጠርጣሪዎች ማድረጌ አስቀይሞት ይሆን? በማለት በትህትና ጠየቁ። ወይዘሮ ኤሚሊ ሹራባቸውን መጥለፍ ሳያቆሙ ነበር ለዳኛው መልስ የሰጧቸው። ባህሪዬን የሚያውቅ ሰው በምንም መንገድ በሶስቱ ሰዎች ሞት ቀርቶ በምንም አይነት አነስተኛ ወንጀል አይጠረጥረኝም። ነገር ግን ሁላችንም እንግዶች በመሆናችን ያለ ሙሉ መረጃ ማንንም ነፃ ወይም ወንጀለኛ ማድረግ እንደማይቻል እረዳለሁ። ቀድሞ እንደተናገርኩት ግን አሁንም ቢሆን ከመካከላችን ሰይጣን አለ በማለት ምላሽ ሰጡ። ስለዚህ ከመካከላችን ተጠርጣሪ የማይሆን ሰው እንደሌለ ሁላችንም ተስማምተናል ማለት ነው አሉ ዳኛው። ሮጀርስስ? በማለት ሎምባርድ ጠየቀ። ሮጀርስ ምን? በማለት ዳኛው መልሰው ጠየቁት። መልካም ሰው ይመስላል በማለት ሎምባርድ ተናገረ። እንዴት እንደዛ ልትል ቻልክ? በመጀመሪያ ክፉ አስተሳሰብ ያለው አይመስልም። ሁለተኛ ደግሞ ሚስቱ ከሟቾቹ አንዷ ናት በማለት ሎምባርድ መለሰ። ዳኛው ግንባራቸውን ቋጥረው በርካታ ወንዶች ሚስቶቻቸውን በመግደል ተጠርጥረው ፊቴ ቀርበው አይቻለሁ። አብዛኞቹም በስተመጨረሻ ወንጀለኞች ሆነው አግኝቻቸዋለሁ በማለት ተከራከሩት። በመቀጠል ሎምባርድ ተከራከራቸው። በእርግጥ በተለያዩ ምክንያት ሚስቶቻቸውን የገደሉ ባሎችን አይቻለሁ። ሮጀርስም አንዱ የማይሆንበት ምክንያት የለም። ነገር ግን ከራሱ ሚስት በመጀመር ፍትህ ለመስጠት ግድያ የሚፈጽመው አቶ ኦውን ማለት ሮጀርስ ነው የሚል እምነት የለኝም በማለት ነበር ሎምባርድ ለሮጀርስ የተከራከረለት። ዳኛው ክርክራቸውን ቀጠሉ። በቂ ማረጋገጫ እስከሌለን ድረስ ባልና ሚስቱ ሮጀርስ ቀጣሪያቸውን ለመግደል አስሯል ለማለት አንችልም። ይህንን መላምት ውድቅ ካደረግን ደግሞ ባልና ሚስት እንደ ሌሎቻችን ሁሉ ተጠርጣሪ ይሆናሉ ማለት ነው። ወይዘሮ ሮጀርስ ትናንት ማታ የተሸበረችው ምናልባት የባሏን ቀጣይ እርምጃ በመገመት ሊሆን እንደሚችልም መገመት እንችላለን። ስለዚህ ጉዳዩ አቶ ኦውን ከኛ መካከል አንዱ ሊሆን ይችላል ማለት ነው። ያለምንም ልዩነት ሁላችንም በቂ ተጠርጣሪ ነን በማለት ሎምባርድ አስረገጠ። ዳኛው ዋርግሬቭ በመቀጠል በቀላሉ ለማስረዳት ያህል እኔ ያቀረብኩት ሐሳብ ተጠርጣሪዎችን መቀነስ የሚል ነው።
ይህም ማለት ከመካከላችን ለአንቶኒ ማሪስተን የሳይናይድ መርዝ የማይሰጡ፣ ለወይዘሮ ሮጀርስ መጠኑ ከፍ ያለ የእንቅልፍ መድኃኒት ሊሰጡ የማይችሉና ጀነራል ማካርተርን ሊገሉ የማይችሉትን ከመካከላችን እንለይ በማለት አስረዳ። ብሎር ወደፊት ተንጠራርቶ
አሁን ገና ገባኝ። የማሪስተንን ሞት በተመለከተ ትናንት ስንነጋገር መርዝ ሊጨምርበት የሚችል ሰው ከቤት ውጭ የነበረ ሊሆን እንደሚችል ደምድመናል። ነገር ግን እዚያው ክፍል ውስጥ የነበረ ሰው በቀላሉ መርዙን ብርጭቆ ውስጥ ሊጨምረው ይችላል። ሮጀርስ ክፍል ውስጥ መኖሩን አላስታውስም። ነገር ግን ሌሎቻችን በሙሉ መርዙን መጨመር እንችላለን።
ብሎር ለአፍታ ያህል ትንፋሽ ወስዶ ቀጠለ።
ወይዘሮ ሮጀርስን በተመለከተ ደግሞ አጠገቧ የነበሩት ባሏና ዶክተሩ ናቸው። ስለዚህ አንዳቸው በቅጽበት
ዶክተር አርምስትሮንግ ከወንበሩ ተፈናጥሮ በመነሳት በማለት ጮሆ አቋረጠው።
ተቃውሞ ይህ ፈጽሞ የተሳሳተ ነው። ለሴትዮዋ የተመጠነ መድኃኒት እንደሰጧት በመሐላ ላረጋግጥላችሁ እችላለሁ
በማለት አስተባበለ። ዶክተር አርምስትሮንግ የሚለው የዳኛው ቀዝቃዛ ድምፅ አቋረጠው። ቁጣ የሚጠበቅ ነው፣ ነገር ግን እውነታውን መቀበል እንዳለብህ አስታውስ። ለሟቿ ከመጠን ያለፈ እንክብል ለመስጠት የተሻለ እድል የነበራችሁ አንተና ባሏ ሮጀርስ ናችሁ። አሁን ደግሞ ሌሎቻችን የነበረንን እድል እንመርምር። ሌሎቻችን ከተጠርጣሪነት ነፃ ነን ማለት ነው? አይመስለኝም በማለት ዳኛው ከቤቱ መልስ ጠበቁ። ቬራ ቆጣ ብላ
እኔ ሴትዮዋ አጠገብ እንዳልነበርኩ ሁላችሁም አይታችኋል
አለች። የማስታውሰውን ልንገራችሁ፣ ከተሳሳትኩኝ አርሙኝ በማለት ዳኛው መናገር ጀመሩ። እንደማስታውሰው ወይዘሮ ሮጀርስን ሶፋ ላይ ያስተኟት ማሪስተን እና ሎምባርድ ሲሆኑ በመቀጠል የደረሰው ዶክተር አርምስትሮንግ ነበር። ዶክተሩ ባልየው አቶ ሮጀርስን ብራንዲ እንዲያመጣ ላከው። በመቀጠል ከየት እንደመጣ ያላወቅነው ድምፅ ሰምተን ሁላችንም ወደሚቀጥለው ክፍል ሄድን። ራሷን ከሳተችው ወይዘሮ ሮጀርስ ጋር እዚሁ የቀሩት ወይዘሮ ኤሚሊ ብሬንት ብቻ ነበሩ።
የወይዘሮ ኤሚሊ ጉንጭ ተንቀጠቀጠ። ሹራባቸውን መጥለፍ አቁመው ቀና በማለት ፈጽሞ የተሳሳተ ነው በማለት ተቃወሙ።
ተመልሰን ስንመጣ ሶፋው አጠገብ አጎንብሰው ነበር።
ሰብአዊ ሐዘኔታ ከመቼ ጀምሮ ነው ወንጀል የሆነው? በማለት ወይዘሮ ኤሚሊ መልሰው ጠየቁ።
ዳኛው ግምታቸውን ቀጠሉ። በመቀጠል ሮጀርስ የታዘዘውን ብራንዲ ይዞ መጣ። በነገራችን ላይ ብራንዲ ውስጥ መድኃኒቱን ጨምሮ አምጥቶላት ሊሆንም ይችላል። በዶክተሩና በባለቤቷ ተደግፋ ቀና ካለች በኋላ ብራንዲውን ጠጣች። ከዚያም ዶክተሩ ወደ መኝታዋ ወሰዳትና የእንቅልፍ መድኃኒቱን ሰጣት።
ብሎር በፍጥነት ተቀበላቸውና በትክክል የሆነውን ነው የነገሩት። ስለዚህ እኔ፣ ዳኛው፣ ሎምባርድና ወይዘሪት ቬራ ነፃ ነን በማለት ደመደመ። ዳኛው በቀዝቃዛ አይኖቻቸው እያዩት
እንደዚያ ነው። ከመደምደማችን በፊት መመልከት ያለብን ነገር አለ
አሉ። ብሎር ግራ ተጋብቶ አልገባኝም አለ። ዳኛው ቀጠሉ።
ወይዘሮ ሮጀርስ ዶክተሩ የሰጣት መድኃኒት ስራውን በጀመረበት ወቅት በከፊል እንቅልፍ ወስዷታል። በዚያ ቅጽበት ታዲያ አንድ ሰው የተወሰነ እንክብሎችን ይዞ ክፍሏ በመግባት ዶክተሩ እንድትውጥ ማዘዙን በመንገር ቢሰጣት ምንም አይነት ጥያቄ ሳታነሳ በእንቅልፍ ልቧ ሳለች መድኃኒቱን ልትውጥ ትችላለች።
በመካከላቸው ለአፍታ ያህል ጸጥታ ሰፈነ። በመጨረሻም ፊሊፕ ሎምባርድ ተናገረ።
በዚህ መላምት አልስማማም። ሁላችንም በወቅቱ ከዚህ ክፍል አልወጣንም ነበር። በዚያ ላይ የማሪስቶን ሞት አስደንግጦን ደንዝዘን ተቀምጠን ነበር
በማለት ለማሳመን ሞከረ።
ሁላችንም ከተኛም በኋላ አንድ ሰው ምናልባትም ተነስቶ ወደ ሟች መኝታ ቤት ሊሄድ ይችላል። በፍጹም እንደዚያ ሊሆን አይችልም። ምክንያቱም በዚያ ሰዓት ባሏ ሮጀርስ አጠገቧ ይሆናል
በማለት ሎምባርድ የዳኛውን መላምት ውድቅ አደረገው። ዶክተር አርምስትሮንግ ነበር ምላሽ የሰጠው። ሮጀርስ ምግብ የተበላበትን ጠረጴዛ ለማጽዳት ወደ እልፍኙ ወርዶ ነበር። ስለዚህ አንድ ሰው ማንም ሳያየው ወደ ሟቿ ክፍል መግባት ይችላል። ወይዘሮ ኤሚሊ ለመሆኑ የሰጣት መድኃኒት በዚያ ፍጥነት ያስተኛታል? በማለት ዶክተሩን ጠየቁት። ህመምተኛውን በቅርበት የማናውቀው ከሆነ የመድኃኒቱን ውጤት ለመግለጽ ይከብዳል። አንዳንድ ህመምተኞች ላይ መድኃኒቱ በፍጥነት ሊሰራ ሲችል፣ ሌሎች ላይ ደግሞ ይዘገያል በማለት ዶክተሩ መለሰላቸው። እንደሱ ነው የተማርከው ዶክተር በማለት ሎምባርድ ሲያሽሟጥጠው ዶክተሩ ፊቱ ቀላ።
ሌላ ቃላት ከመናገሩ በፊት ግን የዳኛው ቀዝቃዛ ድምፅ አቋረጠው። ሽሙጡን አቁመን ወደ ምክንያታዊ ግምታችን እንመለሳለን። ሟቿ ከፊል ሰመመን ውስጥ ሳለች ወይዘሮ ኤሚሊን ወይም ወይዘሪት ቬራን ክፍሏ ውስጥ ብታያቸው ላያስደነግጣት ይችላል። በተቃራኒው ግን እኔ፣ ብሉር ወይም ሎምባርድ በክፍሏ ብንገኝ የተለየ ስሜት ይፈጥርባታል። እኔ የማምነው አሁንም ቢሆን ሟቿ ክፍሏ ውስጥ በተመለከተችው ሰው አለመደንገጧንና ፈጽሞ ጥርጣሬ እንዳልተሰማት ነው በማለት ዳኛው ደመደሙ። ብሉር ቀበል ብሎ እና ይሄ ወዴት ይመራናል? በማለት ጠየቀ። ዳኛው በተመሳሳይ ቀዝቃዛ ስሜት ውስጥ ሆነው መናገር ቀጠሉ። ዛሬ ማለዳ ደግሞ ሁላችንንም ያስገረመ ሁለተኛ ሞት አጋጥሞናል። የጀነራሉን ሞት በተመለከተ ሁላችንም በግድያው ስፍራ እንዳልነበርን ቃላችንን እንሰጣለን እንጂ መረጃ ማግኘት የምንችል አይመስለኝም። በዚህኛው ግድያ ማናችንም ከጥርጣሬ ነፃ እንዳልሆንን በመቀበል የየራሳችንን ነፃ መሆን እናስረዳ በማለት ገልጸው ስለ ራሳቸው የግማሽ ቀን ውሎ መዘርዘር ጀመሩ። እኔ በበኩሌ ማለዳውን በሙሉ ያሳለፍኩት በረንዳ ላይ ነበር። የምሳ ሰዓት መድረሱን የሚጠቁመውን የሳህን ደውል ከመስማቴ በፊት ከወንበሬ አልተነሳውም ነበር። ነገር ግን በመሃል ወደ ባህሩ ዳርቻ በመሄድ ጀነራሉን ገድዬ ተመልሼም ሊሆን ይችላል። ሙሉን ሰዓት የተከታተለኝ ሰው አልነበረም። ከበረንዳው ላይ አለመነሳቴን የሚመሰክረው የእኔ ቃል ብቻ ነው ማለት ነው። ነገር ግን ላለመነሳቴ በቂ ማስረጃ መኖር አለበት። ከዳኛው በመቀጠል ብሎር ተናገረ። ማለዳውን ያሳለፍኩት ከዶክተር አርምስትሮንግ እና ከሎምባርድ ጋር ነበር። እነርሱም ይህንን ይመሰክራሉ። ዶክተር አርምስትሮንግ ነጠቅ አድርጎ ገመድ ልታመጣ ወደ ቤት ሄደህ ነበር አለው። ቀጥታ ወደ ቤት ሄጄ መመለሴን እኮ አይታችኋል በማለት ብሎር ተከራከረ። ቤት ውስጥ ቆይተሃል አለው ዶክተሩ። ምን ለማለት ፈልገህ ነው ዶክተር? ገመዱን ፈልጌ እኮ ነው ያመጣሁት በማለት ብሎር ተቆጣ። እኔ መቆየትን ብቻ ነው የተናገርኩት በማለት ዶክተሩ ቀላል መልስ ሰጠው። ብሎር ገመድ ለማምጣት በሄደበት ወቅት ሁለታችሁ አንድ ላይ ነበር የቆያችሁት በማለት ዳኛው ጠየቋቸው። በአብዛኛው አብረን ነበር። ሎምባርድ ለደቂቃዎች ያህል ባልነበረበት ወቅትም ከቦታ አልተንቀሳቀስኩም በማለት ዶክተሩ መለሰላቸው። ሎምባርድም ፈገግ ብሎ ከደሴቷ ውጪ ላለው ምድር የነጸብራቅ ምልክት ለማሳየት የሚሆን ቦታ ፍለጋ ዞር ብዬ ነበር፣ 1 ወይም 2 ደቂቃ ያህል ብቻ በማለት አስረዳ። ዶክተሩም በመቀጠል ትክክል ነው፣ በዚያች ቅጽበት ውስጥ ግድያ መፈጸም እንደማይችል ላረጋግጥላችሁ እችላለሁ አለ። ለመሆኑ በወቅቱ ከሁለት አንዳችሁ ሰዓት ተመልክታችሁ ነበር? በማለት ዳኛው ጠየቋቸው። ዶክተሩ አለመመልከቱን ሲናገር ሎምባርድ ደግሞ ሰዓት የለኝም በማለት መለሰ። ዳኛውም ረጋ ባለ ድምፅ 1 ወይም 2 ደቂቃ ያላችሁት ግምት ተቀባይነት የለውም አሏቸው። ጭናቸው ላይ ሹራብ ወዳስቀመጡት ወይዘሮ በመዞር ወይዘሮ ኤሚሊ በማለት ጠየቁ።
ከወይዘሪት ቬራ ጋር ስንሸራሸር ቆይቼ በመመለስ በረንዳው ላይ ተቀምጬ ፀሐይ ስሞቅ ነበር በማለት መለሱ። በረንዳው ላይ ግን አላየሁትም። ንፋሱ ስላስቸገረኝ በምስራቃዊ አቅጣጫ ነበር የተቀመጥኩት።
እስከ ምሳ ሰዓት እዛው ነበሩ?
አዎ።
አንቺስ ቬራ?
ከወይዘሮ ኤሚሊ ጋር ከተያየው በኋላ እዚሁ አካባቢ ዞር ዞር ብዬ በኋላ ላይ ጀነራሉን ለማናገር ወረድኩ
በማለት ቬራ መለሰች። ሰዓቱ ስንት ነበር?
እኔ እንጃ፣ ከምሳ 1 ሰዓት በፊት ወይም ከዚያ በታች ይሆናል
በማለት ግልጽ ያልሆነ ግምቷን አቀረበች። ብሉር ጣልቃ በመግባት
እኛ ካገኘነው በኋላ ነበር ያናገርሽው?
በማለት ጠየቃት።
እሱን አላውቅም። ሳገኘው ግን በጣም ተረብሾ ነበር።
ምን እንደረበሸው ጠይቀሽዋል? ዳኛው ጠየቋት።
ሁላችንም መሞታችን እንደማይቀር ነገረኝ። ከዚያ በኋላ ስለፈራው በቀጥታ ወደ ቤት ተመለስኩ። ከዚያም ከምሳ በፊት ወደ ጓሮ ዞሬ ነበር። ቀኑ አስቀያሚ ነበር።
ዳኛው ጉንጫቸውን ዳበስ አድርገው የሚቀረን የሮጀርስ ቃል ነው፣ ምን ያህል እንደሚጠቅመን ባላውቅም በማለት ሮጀርስ እንዲናገር አዘዙ። ሮጀርስም ሙሉን የማለዳ ጊዜ ምሳ ለማዘጋጀት በስራው ተጠምዶ መቆየቱንና በመስኮት በኩል እንኳን ወደ ውጪ አለመመልከቱን ተናገረ። በማያያዝም የምግብ ጠረጴዛው ላይ ከምሳ በፊት የነበሩት የቻይና አሻንጉሊቶች ቁጥር 8 እንደነበረ በመሐላ አረጋገጠላቸው። የሮጀርስን ቃል ሰምተው እንዳበቁ በመካከላቸው ጸጥታ ሰፈነ። በመጨረሻም ዳኛው ለመናገር ጉሮሯቸውን ሲጠራርጉ ሎምባርድ ወደ ቬራ ጠጋ ብሎ የማጠቃለያ ንግግር ሊደረግ ነው አላት። ዳኛው የማጠቃለያ ንግግራቸውን ጀመሩ። የሶስቱን ሰዎች ግድያ በተመለከተ ምክንያታዊ የግንኙነት መስመሮችን ለመመርመር ሞክረናል። አንዳንዶቹ በቀጥታ የሚጠቁሙን ተጠርጣሪ ቢኖሩም ማንንም ለመወንጀል የሚያስችል መረጃ አላገኘንም። ለጊዜው እጅግ አደገኛ ጉዳይ መሆኑን ብቻ ነው። ስለሆነም ከዋናው ምድር ጋር በመገናኘት እርዳታ እስክናገኝ ድረስ በደሴቷ ላይ የሚኖረን ቆይታ በየራሳችን ጥንቃቄ ላይ መመስረት አለበት። እስካሁን የተገደሉት ሶስት ሰዎች በቂ ማስጠንቀቂያ አልነበራቸውም። የቀረነው ግን ራሳችንን በየራሳችን መጠበቅ ይኖርብናል። ቅድመ ማስጠንቀቂያ ከትጥቅ እኩል ነው። በመሆኑም ለጊዜው ነቅተን ራሳችንን እንጠብቅ በማለት ዳኛው ንግግራቸውን ቋጩ። ሎምባርድም ዝግ ባለ ድምፅ ችሎቱ በዚህ ይደመደማል አለ። ምዕራፍ 10። ታምነዋለህ? በማለት ቬራ ጠየቀችው። መስኮቱ አጠገብ ከሎምባርድ ጋር ተቀምጠው ንፋስ የቀላቀለውን አስፈሪ ዝናብ እየተመለከቱ ነበር። ዳኛ ዋልግሬቭ ገዳዩ ከመካከላችን አንዱ መሆኑን የተናገሩትን ነው? በማለት መልሶ ጠየቃት። አዎ፣ ዳኛው ትክክል ይመስለኛል። ነገር ግን ለማመን ለማመን ይከብዳል አይደል? በማለት አቋረጠችው። ሁሉም ነገር ይገርማል። ከጀነራሉ ሞት በኋላ ግን ቢያንስ ራሱን ገደለ ወይም በአደጋ ሞተ ማለት አቁመናል። ግድያ መፈጸሙን እርግጠኛ መሆን ችለናል። እስካሁንም ሶስት ተገድለዋል አላት። ቬራ እየተንቀጠቀጠች አስፈሪ ህልም የማይ ነው የመሰለኝ አለች። ሎምባርድም በተመሳሳይ ፍራቻ ስሜት ውስጥ ሆኖ ሁላችንም እንደዚያ ቢሆን ደስ ባለን፣ ለጊዜው ግን ራሳችንን መጠበቅ ብቸኛው መንገድ እንደሆነ አስታውሽ አላት። ለመሆኑ ከእነርሱ መካከል ማንን ትጠረጥራለህ? ሁለታችንን ነፃ ማድረግሽ ጥሩ ነው። እኔ ገዳይ አለመሆኔን አረጋግጥልሻለሁ። አንቺም የገዳይ አይን የለሽም። በንጹህነቴ በማመንሽ አንቺን ማመን አለብኝ። ቬራ ፈገግ ብላ አመሰግናለሁ አለችው። በማያያዝም ሰው እንደማትገድል መናገርን አምናለሁ። በዚያ ላይ ደግሞ የቴፑ ቅጂ የአንተ ድምፅ አይደለም በማለት በተራዋ የሎምባርድን ነፃ መሆን መሰከረች። እንግዲያውስ ሁለታችንን ከተጠርጣሪዎች ዝርዝር ውስጥ ካወጣን በቀጥታ ወደ ግምቴ ልሂድ። ገዳዩ አቶ ኦውን ማን ሊሆን ይችላል? ያለምንም ጥርጣሬ የእኔ ግምት ዳኛ ዋርግሬቭ የሚል ነው በማለት ነገራት። ቬራ በድንጋጤና አግራሞት ውስጥ ሆና እንዴት እሳቸውን ጠረጠርክ? አለችው። በቀላሉ ማስረዳት ያስቸግራል። ነገር ግን ሽማግሌው ለዓመታት በዳኝነት ሰርቷል። በብዙ ሰዎች ላይ ሲፈርድ መኖሩ ምናልባትም በሰው ልጅ ነፍስ ላይ ስልጣን እንዳለው እንዲሰማው አድርጎታል። ስለዚህ አንድ እርምጃ ወደፊት በመራመድ ራሱን ፈራጅና ፍርድ ፈጻሚ አድርጎ ተመልክቷል። ሊሆን ይችላል አለች። አንቺስ ማንን ትጠረጥሪያለሽ? ዶክተር አርምስትሮንግን በማለት ስትመልስለት በአግራሞት አፏጨና እንዴት ጠረጠርሽው? እኔ በበኩሌ የመጨረሻው ተጠርጣሪ እሱ ነው አላት። ቬራ ራሷን ባሉታ አወዛወዘች። ሁለቱ ሰዎች በመርዝ ነው የተገደሉት። ይህ በቂ መረጃ ባይሆን እንኳን ወይዘሮ ሮጀርስን በእንቅልፍ ኪኒን ያስተኛት ዶክተሩ ነው አለችው። ትክክል ነሽ። በዚያ ላይ ዶክተሮች የአእምሮ መታወክ ቢያጋጥማቸው እንኳን አያስታውቁም። ከስራቸው አድካሚነት አንጻር ደግሞ ያጋጥማል በማለት አስረዳችው። ነገር ግን ጀነራሉን እሱ ገድሎታል ማለት አይቻልም። ከኔ አጠገብ በሄደበት ቅጽበት ገድሎት ሊመጣ አይችልም። በዚያ ላይ ደግሞ ሰው ለመግደል የሚያስችል ስልጠናም ሆነ ልምድ ያለው አይመስለኝም በማለት ተከራከረች። በዚያ ቅጽበት ባይገድለውም በኋላ ላይ ግን ጊዜ አግኝቷል አለች። መቼ? ምሳ እንደቀረበ ሊነግረው ሲሄድ። ሎምባርድ በድጋሚ በአግራሞት አፏጨ። በዚያ ጊዜ እንደገደለው ታምኛለሽ? ይገርማል አላት። ምን የሚያሳስበው ነገር አለ? ብቸኛ ሐኪም እሱ ነው። ጀነራሉ ከአንድ ሰዓት በፊት እንደተገደለ ማረጋገጫ ቢያቀርብ ማን ይከራከረዋል? በማለት መልሳ ጠየቀችው። በጣም ይገርማል። እንዴት አሰብሽው? ማን ሊሆን ይችላል ሚስተር ብሎር? በማለት አስተናጋጁ ሮጀርስ ጠየቀው። የሁላችንም ጥያቄ እርሱ ነው። ከመካከላችን አንዱ የሞት ጌታ ነው። ይህ ሰው ማን ይሆን? በማለት የቀድሞ ወንጀል መርማሪ ብሎር በጥያቄ መለሰለት። ግን አንተ የሆነ ፍንጭ አለ አይደል? በማለት ግራ የተጋባው አገልጋይ ጠየቀው። እርግጠኛ መሆን አልቻልኩም። እንደ ግምቴ ከሆነ ግን ሰውየው ከእንግዶች መካከል በጣም የተረጋጋው እንደሚሆን ይሰማኛል በማለት ብሎር መለሰለት። ሮጀርስ የግንባሩን ላብ በመዳፉ እየጠራረገ ይሄ ነገር ህልም ቢሆን ደስ ባለኝ በማለት ግራ ተጋብቶ ብሎርን አየው። ለመሆኑ በውስጥ የሆነ ፍንጭ ነገር አለ? በማለት ብሎር ጠየቀው። የበለጠ ያስፈራኝ እኮ ምንም አይነት ፍንጭ ማጣቴ ነው በማለት ሮጀርስ መለሰለት። ዶክተር አርምስትሮንግ መረጋጋት አቃተው። በየትኛውም መንገድ ከዚህ ደሴት መውጣት ይኖርብናል በማለት ተናገረ። ዳኛ ዋርግሬቭ በመነጽራቸው አናት በኩል እየተመለከቱት መለሱለት። የአየር ሁኔታ ትንበያ ባልሆንም በዚህ አየር ምንም አይነት ጀልባ ወደዚህ ሊመጣልን የሚችል አይመስለኝም። ቢያንስ ለ20 ሰዓታት ያህል እዚሁ መቆየታችን የግድ ነው። ዶክተሩ የበለጠ ተርበተበተ። ስለዚህ በየአልጋዎቻችን ውስጥ ሳለን ተራ በተራ መገደላችን ነዋ። እንዳንሞት ተስፋ ማድረግ አለብን። በተቻለ መጠን በቂ ጥንቃቄ እንድናደርግ አስጠነቅቃቸዋለሁ በማለት ዳኛው እየቀፈፋቸው መለሱለት። በእርጅና እድሜያቸው እንኳን ሞትን መፍራታቸው አስገረመው። በሕክምና ስራው የተመለከታቸው በርካታ አዛውንት ህሙማን ላለመሞት የሚያደርጉት ትግል ከወጣቶች የበለጠ መሆኑን በተደጋጋሚ ተመልክቶ ነበር። እስካሁን ድረስ ብቻ ሶስት ሰዎች መገደላቸውን አስታውሱ በማለት ዶክተሩ ዳኛውን ተከራከራቸው። ትክክል ነህ፣ ነገር ግን ሶስቱንም ያስጠነቀቃቸው ሰው እንዳልነበረ አትርሳ። እኛ ግን ቢያንስ ቅድመ ማስጠንቀቂያ ደርሶናል በማለት ዳኛው መለሱለት። ለማንኛውም እንዴት ነው መጠንቀቅስ የምንችለው? በዚያ ላይ ጉዳዩን እንኳን ብናውቅ በማለት ዶክተሩ በጭንቀት ጠየቀ። ጉዳዩን አናውቅም ማለት እንኳን አትችልም በማለት ዳኛው አወዛጋቢ ምላሽ ሲሰጡት ዶክተሩ አፍጥጦ እየተመለከታቸው አውቃለሁ እያሉኝ ነው ሲል ጠየቃቸው። ዳኛው በጥንቃቄ ቃላት መርጠው መለሱለት። በቂ መረጃ ባይኖረኝም የእስካሁኑን አጠቃላይ ሁኔታ በመገምገም አንድ ተጠርጣሪ መለየት ችያለሁ። ዶክተሩ አሁንም አፍጥጦ እያያቸው አልገባኝም አለ። ወይዘሮ ኤሚሊ ብሬንት መኝታ ቤታቸው ውስጥ ከመስኮት አጠገብ ተቀምጠው መጽሐፍ ቅዱስ ለማንበብ ሞከሩ። መረጋጋት ስላቃታቸው መጽሐፍ ቅዱሱን ዘግተው ከመሳቢያቸው ውስጥ ጥቁር ሽፋን ያለውን የግል ማስታወሻ አውጥተው መጻፍ ጀመሩ። አስፈሪ ነገሮች እየተከሰቱ ነው። ጀነራል ማካርተር ሞተ። የጀነራሉን የአጎት ልጅ ኤልሲ ማክፋርሰንን እንዳገባ አስታውሳለሁ። ጀነራሉ በሰው እንደተገደለ አልጠራጠርም። ከምሳ በኋላ ጡረተኛው ዳኛ ሲናገር ጉዳዩ ከመካከላችን እንደሚገኝ ገልጿል። ይህም አንዳችን ሰው ሰይጣን ሰፍሮብናል ማለት ነው። የእኔም ግምት ይኸው ነበር። ሁሉም ማን ሊሆን እንደሚችል አያውቁም። እኔ ግን አውቃለሁ። እጃቸው ሲንቀጠቀጥ ነበር ወይዘሮዋ መጻፍ ያቋረጡት። እጃቸው እንደ ሰካራም ዛለ። ጣቶቻቸው እርሳሱን መያዝ አልቻሉም ነበር። በሚንቀጠቀጥ እጃቸው እንደምንም ታግለው የጀመሩትን አረፍተ ነገር ጨረሱት። የገዳዩ ስም ቢትርስ ታይለር ነው። የመዝጊያውን አረፍተ ነገር እንደጻፉ አይኖቻቸው ተከደኑ። ከአፍታ በኋላ ከገቡበት ቅጽበታዊ ሰመመን በርግገው ሲወጡ የጻፉትን ነገር ተመለከቱት። በድንጋጤ ማስታወሻው ላይ አፈጠጡ። እኔ ነኝ ይህን የጻፍኩት? እያበድኩ መሆን አለበት በማለት ለራሳቸው በማይሰማ የፍርሃት ድምፅ አንሾካሾኩ። ንፋሱ የበለጠ እየበረታ ቀጠለ። የባህሩ ማዕበል ድምፅና ከቤት ግድግዳ ጋር የሚላተመው አውሎ ንፋስ ያስፈራ ነበር። ሁሉም ሰዎች ሰፊው ሳሎን ጥግ ላይ ካለው ጠረጴዛ ዙሪያ ተጠጋግተው ተቀምጠዋል። እርስ በርሳቸው ከመተያየት ሌላ ቃላት ለመለዋወጥ እንኳን አልደፈሩም። በመሃል ሮጀርስ ሻይ ይዞላቸው ሲገባ ሁሉም ከወንበራቸው በመነሳት ነበር የተቀበሉት። መጋረጃዎቹን ልመልሳቸው፣ መብራት ቢበራ ደግሞ የተሻለ ይመስለኛል በማለት አገልጋይ ሮጀርስ የእነርሱን መልስ ሳይጠብቅ መጋረጃውን በመልቀቅ መብራት ሲያበራ ሳሎኑ ነፍስ ዘራ። ቬራ በትህትና ወይዘሮ ኤሚሊ ቫይኑን ይቀዱልናል በማለት ጠየቀቻቸው። አንቺ ብትቀጂው ይሻላል የኔ ልጅ፣ የሻይ ጀበናውን ለመያዝ የሚበቃ ጉልበት የለኝም። በዚያ ላይ ሹራብ የምሰራበት ኪሮሽ ጠፍቶብኝ ተናድጃለሁ በማለት መለሱላት። ቬራ ለሁሉም ሻይ ቀዳችላቸው። በመካከላቸውም የቀድሞ ሞቅ ያለ ጨዋታ ቀስ በቀስ ተመለሰ። ሎምባርድ እና ብሎር ሻዩን ሲያዳንቁ ዶክተር አርምስትሮንግ ደግሞ የተለያዩ ቀልዶችን አወራላቸው። በደህናውም ቀን ሻይ የማይወዱት ዳኛ ዋርግሬቭ አንድ ሲኒ መጠጣቱ ጥሩ ስለመሰላቸው ከሌሎቹ ጋር ተመሳስለዋል። በሞቀ ጨዋታቸው መካከል ሮጀርስ እየተጣደፈ ገባ። ፊቱ ላይ ከፍተኛ ድንጋጤ ይታይበታል። ይቅርታ ጌቶች፣ የመታጠቢያ ቤቴን መጋረጃ ያየ አለ? በማለት ሲጠይቃቸው ሎምባርድ ቀና ብሎ አየውና የምን መጋረጃ ነው ሮጀርስ? ሲል ጠየቀው። የመታጠቢያ ቤቱ መጋረጃ በቦታው የለም ጌታዬ፣ ጠፍቷል። ጠዋት ነበር?
በማለት ዳኛ ዋርግሬቭ አገልጋዩን ጠየቁት። አዎ ጌታዬ። ምን አይነት መጋረጃ ነበር? ብሎር ጠየቀው። ሐምራዊ የሐር መጋረጃ ነበር ጌታዬ። ቀለሙ ከግድግዳውና ከሶፋ ጋር ይመሳሰል ነበር። እና አሁን የለም እያልክ ነው? ሎምባርድ ደግሞ በተራው ጠየቀው። አዎ ጌታዬ፣ የለም። ተወው ይጥፋ፣ አትጨነቅ። ቢያንስ በመጋረጃ ሰው አይገደልም፣ እርሳው በማለት ብሎር ሲናገር ሮጀርስ ጎንበስ ብሎ እሺ ጌታዬ፣ አመሰግናለሁ በማለት በሩን ከኋላው ዘግቶ ወጣላቸው። የሮጀርስን መውጣት ተከትሎ አስፈሪው ጸጥታ በመካከላቸው ነገሰ። በድጋሜ እርስ በእርሳቸው ተፋጠው ተቀመጡ። እራት የተመገቡት በጊዜ ነበር። 3 ሰዓት ከመሆኑ በፊትም ገበታ ተነስቶ በመካከላቸው አስፈሪው ጸጥታ ቀጠለ። መተኛት እፈልጋለሁ በማለት ወይዘሮ ኤሚሊ ወደ መኝታ ክፍላቸው ለመሄድ ሲነሱ ቬራም ለመተኛት ወስና ተከተለቻቸው። ሴቶቹን ወደ ክፍላቸው ለመሸኘት ሎምባርድ እና ብሎር ከኋላ ተከተሏቸው። ሴቶቹ በየክፍላቸው በመግባት በራቸውን ሲቆልፉ ሰሙና ወንዶቹ ወደ ሳሎን መመለስ ጀመሩ። በራቸውን መቆለፋቸው ጥሩ ነው በማለት ብሎር ደረጃውን መውረድ ሲጀምር ከኋላው የተከተለው ሎምባርድ ሳቅ ብሎ ቢያንስ ለዚህ ምሽት ደህና ናቸው አለ። አራቱ ወንዶች ወደ መኝታ ክፍሎቻቸው ለመሄድ የተነሱት በአንድ ላይ ሆነው ነበር። ሮጀርስ ሳሎን ውስጥ ለቁርስ የሚሆን መመገቢያ ሳህኖችን እየደረደረ አራቱ ደረጃውን ሲወጡ ተመለከታቸው። አንደኛው ፎቅ ላይ ሲደርሱ አራቱም ቆመው ሲያወሩ ሳሎን ውስጥ ሆኖ ይሰማቸው ነበር። ዳኛ ዋርግሬቭ ከፍ ባለ ድምፅ ሁላችሁም በራችሁን ቆልፉ በማለት ተናገሩ። ብሎርም በተመሳሳይ ድምፅ ቁልፍ ሊከፈት ስለሚችል ወንበር ማስደገፍ አይከፋም በማለት አከለ። የብሎር ትልቁ ችግር ብዙ ነገር ማወቁ ነው በማለት ሎምባርድ አሽሟጠጠ።
በሉ ደህና እደሩ፣ በጠዋት ለመገናኘት ያብቃን
በማለት ዳኛው ወደ ክፍላቸው ሲገቡ የቀሩትንም በየክፍላቸው ገብተው በራቸውን ከውስጥ ሲቆለፍ ሮጀርስ የነበረበት ሳሎን ድረስ ይሰማ ነበር። ሁሉም ነገር ለቁርስ ዝግጁ መሆኑን በማረጋገጥ ነበር ሮጀርስ ከሳሎኑ ለመውጣት የተዘጋጀው። የምግብ ጠረጴዛው ላይ በመስታወት ሳህን ላይ የተቀመጡትን የቻይና አሻንጉሊቶች ተመለከታቸው። ቁጥራቸው 7 ነበር። ዛሬ ማታ ድብብቆሽ የሚጫወት የለም ማለት ነው በማለት በረጅሙ ተነፈሰና የሳሎኑን በር ከኋላው ዘግቶ ወደ አዲሱ መኝታ ክፍሉ አመራ። የበሩን ቁልፍ ከጃኬት ኪሱ ውስጥ ከተተ። መኝታ ቤቱ ቀለል ያለ እይታ ነበረው። ሰው ሊደበቅበት የሚችል ስፍራ ቢኖር የቁም ሳጥኑ ነበር። ሮጀርስም የቁም ሳጥኑ ላይ መሆኑን አረጋግጦ እንደጨረሰ ለመተኛት ተሰናዳ። የህንድ ሽወዳ ጨዋታ ዛሬ እንደሌለ አረጋግጫለሁ በማለት በረጅሙ ተንፍሶ ለመተኛት ተደላደለ። ምዕራፍ 11። ፊሊፕ ሎምባርድ ፀሐይ ከመውጣቷ በፊት ከእንቅልፉ የመንቃት ልምድ ነበረው። እንደ ሁሌው በጠዋት ነቅቶ ከአልጋው ወረደና ወለሉ ላይ በርከክ በማለት ከውጭ የሚሰማ ድምፅ እንዳለ ለማጣራት ሞከረ። ኃይለኛው ንፋስ ከምሽቱ የበለጠ እየጮኸ ነበር። የዝናብ ድምፅ ግን አልተሰማውም። ከጠዋቱ 2 ሰዓት አካባቢ ንፋሱ ኃይሉን ጨምሮ እያፏጨ ነበር። ነገር ግን ሎምባርድ ተመልሶ ስለተኛ ድምፁን አልሰማውም። 3 ሰዓት ተኩል ላይ ከእንቅልፉ ነቅቶ የአልጋው ጠርዝ ላይ ተቀምጦ ሰዓቱን ተመለከተ። ሰዓቱን ወደ ጆሮ አስጠግቶ በማዳመጥ መስራቱን አረጋገጠ። የታችኛው ከንፈሩን ነክሶ ለአደን እንደተዘጋጀ ተኩላ በሙሉ ንቃት ላይ ሆኖ ከአልጋው ላይ ተነሳ። ለሌላ ሰው የሚያወራ ይመስል በትህትና እንዲህ አለ። ለዚህ ነገር ምላሽ የምንሰጥበት የእንቅስቃሴ ጊዜ የደረሰ ይመስለኛል። ለአራት 25 ጉዳይ ሲሆን ሎምባርድ የተዘጋው የብሎር መኝታ ቤት በር አጠገብ ደርሶ አንኳኳ። ብሎር በሩን ከፈተለት። የብሎር አይኖች ከመቅላታቸውም በላይ የሚገለጡት በትግል ነበር። ሎምባርድ ወዳጃዊ ፈገግታውን አስቀድሞ ቀኑን ሙሉ ልተኛ ነበር? እንዴት ደልቶሃል ወዳጄ አለው። ምን ሆነሃል? በማለት ብሎር ገርበብ ባሉ የጠዋት አይኖቹ አጮልቆ ተመለከተው። ለመሆኑ ከነጋ የቀሰቀሰ ወይም ሻይ ያመጣልህ ሰው ነበር? ስንት ሰዓት እንደሆነስ አውቀሃል? ብሎር ከአልጋው አጠገብ ያለውን የትራስጌ ሰዓት ተመለከተ። የፈጣሪ አለ፣ እስከዚህ ሰዓት ተኝቻለሁ? በማለት ተገርሞ ጠየቀውና መልስ ከማግኘቱ በፊት ምን ነው ሮጀርስ የለም እንዴ? እንዴት ሳይቀሰቅሰኝ? በማለት እየተጨናበሰ ሎምባርድን ጠየቀው። አሁን ገና እየነቃ ነው በማለት ሎምባርድ ፈገግ ብሎ መለሰለት። ምን እያልከኝ ነው? ብሎር ግራ ተጋብቶ ጠየቀው። ሮጀርስ ጠፍቷል። ክፍሉም ሆነ ማብሰያው ክፍል ውስጥ የለም። የተጣደ ነገር የለም። ምድጃው እንኳን አልተለኮሰም በማለት ሲመልስለት ብሎር ደንገጥ አለ። የት ሄዶ ሊሆን ይችላል? ምናልባት ወጣ ብሎ? ሎምባርድ መልስ ሳይሰጠው በሩ ላይ እንደቆመ አለፈውና ወደ ሌሎቹ መኝታ ቤቶች አመራ። አርምስትሮንግ ከእንቅልፉ ተነስቶ በመለባበስ ላይ ሲሆን ዳኛ ዋርግሬቭ ግን እንደ ብሎር ከእንቅልፋቸው ጋር እየታገሉ ነበር። ቬራ ክሌትሮን ልብሷን ለብሳ ነበር ያገኛት። የወይዘሮ ብሬንት መኝታ ቤት ግን ባዶ ነበር። በአንድ ላይ ሆነው ፍለጋውን ተያያዙት። የሮጀርስን ክፍል ሲመለከቱት አልጋው ሰው እንዳደረበት ያስታውቅ ነበር። የጺም መላጫውንና ሳሙናውንም በቅርብ ሰዓት የተጠቀመባቸው ሲሆን ፊቱን ያደረቀበት ፎጣም እርጥብ ነበር። ከአልጋው በሰላም ወርዷል አለ ሎምባርድ። ቬራ በፍርሃት ተሞልታ ዝቅ ባለ ድምፅ የሆነ ቦታ ተደብቆ እየጠበቀ ሊሆን አይችልም? በማለት ጠየቀች። ሊሆን ይችላል የኔ ቆንጆ፣ እስከምናገኘው ድረስ ሁላችንም በአንድ ላይ ብንሆን የተሻለ ነው በማለት ሎምባርድ አስጠነቀቃቸው። አርምስትሮንግ ከቤት ውጭ የሆነ ቦታ ይሆናል በማለት እንደተናገረ ሎምባርድ ልብሱን እያስተካከለ መጥቶ ተቀላቀላቸው። ለመሆኑ ወይዘሮ ኤሚሊ የት ናቸው? ሶስቱ እየተከታተሉ ወደ ሳሎን ለመሄድ መተላለፊያው አጠገብ ሲደርሱ ወይዘሮ ኤሚሊ የፊተኛውን በር ከፍተው ገቡ። የለበሱትን የዝናብ ልብስ እያጠለቁ ሶስቱን ቀና ብለው አዩና ማዕበሉ እንደቀጠለ ነው፣ ዛሬ ምንም አይነት ጀልባ የሚመጣ አይመስለኝም አሉ። ወይዘሮ ኤሚሊ ብቻዎትን ደሴቷ ላይ መዘዋወሩ አያስፈራዎትም? በማለት ብሎር ጠየቃቸው። ምን ያስፈራኛል? ከርቀት የማየት ችሎታዬ ዛሬም አብሮኝ አለ አቶ ብሎር በማለት ወይዘሮዋ ቆፍጠን ያለ መልስ ሰጡት። ምናልባት ሮጀርስን ከርቀት አይተውት ይሆን? ወይዘሮዋ ቅንድባቸውን ወደ ላይ ሰቅለው አላየሁትም፣ ምን ነው? በማለት ግራ የተጋቡ መሰሉ። በዚህ መሃል ነበር ዳኛው ጀስቲስ ዋርግሬቭ ጺማቸውን ተላጭተውና ሰው ሰራሽ ጥርሳቸውን አጥልቀው የደረሱት። ደረጃውን በመውረድ ወደ ሳሎኑ በር አመሩ። ጠረጴዛው ለቁርስ ተዘጋጅቷልና። ዳኛው ወደ ሳሎን እንደገቡ ነበር ከኋላ ለተከተሏቸው የገለጹት። ማን አዘጋጅቶት ሊሆን ይችላል? በማለት ሎምባርድ ግምቱን አቀረበ። ሁሉም በየአቅጣጫው ሰፊው ሳሎን ውስጥ መዘዋወር ያዙ። ጠረጴዛው ላይ ሳህንና የሻይ ብርጭቆች በአግባቡ ተደርድረዋል። ዳኛ ዋርግሬቭ በምግብ ጠረጴዛ አጠገብ ቆመው ቁልቁል ሲመለከቱ ከኋላቸው ቆማ የነበረችው ቬራ በድንጋጤ ክንዳቸውን ያዘቻቸውና ክፍሉን በሚሞላ ጩኸት ተመልከቱ አሻንጉሊቶች በማለት አንባረቀች። ጠረጴዛው መሃል ላይ የነበሩት የቻይና አሻንጉሊቶች ቁጥር 6 ብቻ ነበር። ከጥቂት ፍለጋ በኋላ ነበር ሮጀርስን ያገኙት። ከዋናው ቤት ጀርባ ከሚገኘው የልብስ ማጠቢያ ክፍል ውስጥ ለማገዶ የሚሆን እንጨት ለመፍለጥ ገብቶ ነበር። አነስተኛ መጠን ያለውን መጥረቢያ በእጁ እንደያዘ ሲሆን ሌላ ትልቅ መጥረቢያ ደግሞ ከጀርባው ገርበብ ያለው በር ላይ ተደግፎ ነበር። የመጥረቢያው ስለት እስከ ግማሽ ድረስ ደም ተቀብቷል። የቅቡ መጠን መጥረቢያው ሮጀርስ ጭንቅላት ላይ የጠለቀበትን ርቀት ያክላል። ግልጽ ነው፣ ገዳዩ ከጀርባው ሆኖ አንድ ጊዜ ብቻ ነበር በመጥረቢያው ስለት የሮጀርስን የራስ ቅል የመታው። ከዚያም ሮጀርስ ሲንበረከክ ወይም ሲወድቅ መጥረቢያውን ነቀለው በማለት ዶክተር አርምስትሮንግ የሬሳ ምርመራ ውጤቱን ገለጸ። ብሎር በበኩሉ ከምግብ ማብሰያው ክፍል ያገኘውን የዱቄት ወንፊት በመጠቀም ትልቁ መጥረቢያ እጀታ ላይ የእጅ አሻራ መኖሩን እየተመለከተ ነበር። ጉዳቱን ለማድረስ ከፍተኛ ጉልበት አስፈልጎ ነበር ዶክተር? በማለት ዳኛ ዋርግሬቭ ጠየቁ። ምን ማለቱ እንደሆነ ገብቶኛል። አንዲት ሴት በቀላሉ ልታደርገው ትችላለች በማለት ዶክተር አርምስትሮንግ ወደ ኋላ ዞሮ በርቀት ያሉትን ቬራ እና ወይዘሮ ኤሚሊ በመመልከት ድምፁን ዝቅ አድርጎ ቀጠለ። ወጣቷ ልጅ የተሻለ ጥንካሬ ቢኖራትም ወይዘሮ ኤሚሊም በቀላሉ ሊያደርጉት እንደሚችሉ መገመት ይቻላል። ሰይጣናዊ ድርጊት ለመፈጸም ዝግጁ ከሆነ ደካማ አካልን የሚያበረታ ኃይል ከየትም ይመጣል። ብሎር የመጥረቢያውን እጀታ በጠቅጣቃው ወንፊት ውስጥ ለመጨረሻ ጊዜ አተኩሮ ተመለከተና ቀና አለ። ምንም አይነት አሻራ የለበትም። ገዳዩ እጀታውን ጠራርጎ ሳያስቀምጠው አይቀርም። በድንገት የቬራ ኃይለኛ ጩኸት አካባቢውን አደባለቀው። ወንዶቹ ወደ እርሷ ሮጡ። እዚህ ደሴት ላይ ንብ አለ? የንብ ቀፎስ? ለመሆኑ ማር የሚያገኙት ከየት ነው? በማለት ለሁሉም ትርጉም ያልሰጣቸውን የንብ ቀፎ ወሬ በጩኸት ቀጠለች። ሁሉም ግራ ተጋብተው አፍጥጠው እየተመለከቷት ነበር። ቬራ የበለጠ ተናደደችባቸው። ለምን እኔ ላይ ታፈጣላችሁ? እንደ እብድ አትመልከቱኝ። በድጋሚ ብትጮህባቸውም ግራ እንደተጋቡ ነበር የሚያዩት። ንብና የንብ ቀፎ እኮ ነው የምላችሁ። አሁንም አልገባችሁም? በየመኝታ ቤታችሁ ግድግዳ የተሰቀለላችሁን ግጥም አላነበባችሁትም እንዴ? ሰባቱ ልጆች እንጨት ሲፈልጡ አንዱ ራሱን ሲፈልጥ ስድስቱ አመለጡ። ቬራ የግጥሙን ሁለት ስንኞች በቃሏ አነበበችላቸው። ግራ የተጋቡት ሰዎች ላይ በቁጣ ፈጠጠችና ግጥሙን ሙሉ በሙሉ በቃሌ ይዤዋለሁ። ቀጣዩን ስንኝ ልበልላችሁ። ስድስቱ ልጆች በንብ ቀፎ ሲጫወቱ አንዱ ሲነደፍ ተረፉ አምስቱ። አሁንስ ገባችሁ? የንብ ቀፎ የት እንዳለ የጠየቅኳችሁ ለዚሁ ነበር። ይሄ ነገር ቀልድ መሆን አለበት። ቀልድ።
ድምጿ እየቀነሰ በአንጻሩ ደግሞ የአግራሞት ሳቅ እየሳቀች ነበር። ዶክተር አርምስትሮንግ አንገቷን ዳበስ አድርጎ በለስላሳ ቃላት እንድትረጋጋ አበረታታት። በመጨረሻም በረጅሙ ተንፍሳ
አመሰግናለሁ ዶክተር፣ አሁን ደህና ነኝ
በማለት ራሷን ተቆጣጠረች። ከደቂቃ በኋላም ወደ ምግብ ማብሰያ ክፍል ለመሄድ እየተዘጋጀች
እኔና ወይዘሮ ኤሚሊ ቁርስ እንሰራለን፣ የማገዶ እንጨቱን ልታመጡልን ትችላላችሁ?
አለቻቸው። ዞራ ስትሄድ የዶክተሩ የእጅ ምልክት ጉንጯ ላይ ተቀምጦ ነበር። የሮጀርስን አስክሬን በነካካበት እጁ ነበር ሲያባብላት የነካት።
ዶክተር፣ ጥሩ የማረጋጋት ችሎታ አለ
አለው ብሎር። ዶክተሩ ቬራን ደም በማስነካቱ የይቅርታ አስተያየት እያየው ነበር የመለሰለት። በዚህ ችግር ላይ ወፈፌነት ከተጨመረ ከባድ ይሆንብናል ብዬ እኮ ነው። ወፈፌ እንኳን አትመስለኝም።
ጤነኛ ናት። ማንም ላይ ሊደርስ የሚችል ድንገተኛ መታወክ ነው ያጋጠማት
በማለት ዶክተሩ የብሎርን ግምት አጠናከረለት። ሮጀርስ ከመሞቱ በፊት በቂ የማገዶ እንጨት ፈልጦ ነበር። ቬራ እና ወይዘሮ ኤሚሊ ለወንዶቹ ቁርስ ለማድረስ ተፍ ተፍ ማለቱን ተያያዙት። ቬራ ስጋ ስትከትፍ፣ ወይዘሮዋ ደግሞ እሳት ለማቀጣጠል እየታገሉ ነበር። ቀና ብለው ወንዶቹን አየት አደረጉና አይዟችሁ በግማሽ ሰዓት ውስጥ ይደርሳል በማለት አጽናኗቸው። የቀድሞ ወንጀል መርማሪ ብሎር ድምፁን ዝቅ አድርጎ ምን እያሰብክ እንደሆነ ትገምታለህ? በማለት ሎምባርድን ጠየቀው። ንገረኝ እስኪ። መርማሪው ነገሮችን በአጭሩ መግለጽ አይሆንለትም ነበር። ረጅም ገለጻውን ለመጀመር በረጅሙ አየር ሳበ። አሜሪካን ውስጥ ስለተከሰተ አንድ ወንጀል የሰማሁት ነገር ትዝ አለኝ። ሽማግሌ ባልና ሚስቶች በመጥረቢያ ይገዳደላሉ። በወቅቱ ቤት ውስጥ የነበሩት የቤት ሰራተኛዋና ያላገባችው የሟቾች ሴት ልጅ ነበሩ በማለት አየር ወሰደና ቀጠለ። ኩሽና ውስጥ መጥረቢያውን ስመለከት ያንቺን ያላገባች ሴት ምስል ተመለከትኩኝ። ወዲያውኑ ደግሞ የኛዋን ወጣት ቬራ በድንገት ወፈፍ አደረጋትና ጮኸች። ጩኸት የሚገመት ነበር አይመስልም?
ሎምባርድ አጭር መልስ ሰጠው። ሊሆን ይችላል። ብሎር ትንተናውን ቀጠለ። ሌላውን ደግሞ ተመልከት። የሮጀርስን ሚስት የዝናብ ልብስ ለብሰው በጠዋት የተመለከትካቸው ወይዘሮ ኤሚሊ እንዳላገቡ አስታውስ። ይሄ ደግሞ ነፍሰ ገዳይ ባያደርጋቸው እንኳን ቢያንስ አእምሯቸውን ዞር ለማድረግ በቂ ይመስለኛል። አሮጊቷ ሃይማኖተኛ ነገር ናቸው። የፈጣሪ መሳሪያ እንደሆኑ ያምናሉ። ክፍላቸውን ዘግተው የሚቀመጡት መጽሐፍ ቅዱስ እያነበቡ እንደሆነስ ታውቃለህ? ሎምባርድ በረጅሙ ተንፍሶ መጽሐፍ ቅዱስ ማንበባቸው የአእምሮ መቃወስን አያረጋግጥም በማለት የብሎርን ግምታዊ ትንተና ውድቅ ለማድረግ ሞከረ። የዝናብ ልብሱስ? በዚያ ላይ ብቻቸውን ባህሩ ዳርቻ ደርሰው እንደተመለሱ ነግረውናል በማለት ብሎር ክርክሩን ቀጠለበት። ሎምባርድ ጭንቅላቱን በመነቅነቅ ክርክሩን ቀጠለ። ወይዘሮ ኤሚሊ ሮጀርስን እንደገደሉ ብናምን እንኳን ከገደሉት በኋላ በቀጥታ ወደ ባህሩ አቅራቢያ ከመሄድ ይልቅ በቀጥታ ተመልሰው ወደ መኝታ ቤታቸው ሊገቡ እንደሚችሉ ገምታለሁ። ገዳይነታቸው እንዳይታወቅ ሲሉ የተኙ ለመምሰል ይሞክራሉ እንጂ። ብሎር አቋረጠው። ተሳስተሃል ሎምባርድ። ሴትዮዋ ገዳይ ባይሆኑ ኖሮ ብቻቸውን በጠዋት ደሴቷ ላይ ለመዘዋወር የሚያስችል ድፍረት አያገኙም ነበር። ምንም ነገር የማትፈራ ከሆነ ደግሞ ወንጀለኛ ነህ ማለት ነው። ሎምባርድ በመስማማት አሁን ገባኝ፣ እንደሱ አልተመለከትኩም ነበር ብሎ ክርክሩን ጋብ አደረገ። በመቀጠልም ቢያንስ እኔም በገዳይነት ስላልጠረጠርከኝ ደስ ብሎኛል አለው። ብሎር እንደማፈር ብሎ አየውና ሽጉጥ መያዝንና የሐሰት ታሪክ መናገርን በማስታወስ መጀመሪያ ላይ ጠርጥሬ ነበር፣ በኋላ ግን መሳሳቴን ተረዳሁ አለው። ሎምባርድ ፈገግ ብሎ ተረድቻለሁ። በነገራችን ላይ ጎበዝ ወንጀል መርማሪ ነህ። ምናልባት ወንጀለኛ ብትሆን በተሳካ ሁኔታ ማስመሰል የምትችል ይመስለኛል። ችሎታህን አድንቄያለሁ በማለት ጎንበስ አለለት። በመቀጠልም ትናንት ማታ እየዋሸ እንደነበር አውቄያለሁ በማለት እውነተኛ ማንነቱን እንደነገረው ገርመም አደረገው። ብሎር መዋሸት ማቆም እንዳለበት ተሰማውና የምሽቱን ሐሰተኛ ቃል ለማስተባበል ወሰነ። እንግዲያውስ እውነቱን ልንገርህ፣ ላንዶር ነፃ ሰው ነበር። በወንበዴዎች መከበቤን የተናገርኩት የውሸቴን ነበር። ላንዶርን በመያዝ ያቀረብኩትም ያለ ወንጀሉ ነበር። ምስክር ቢኖር ኖሮ ግን በሐሰት ላንዶር ወህኒ አይወርድም ነበር በማለት ሎምባርድ የብሎርን ኑዛዜ ጨረሰለት። እርሱን ወህኒ በማውረድ ያገኘው ጥቅም ነበር አይደል? በማለት ጠየቀው። የማዕረግና የደረጃ እድገት አገኘው በማለት ብሎር የተጸጸተ መሰለ። ላንዶር ደግሞ በተወረወረበት ወህኒ ሳል በማለት ሎምባርድ አሁንም በጥያቄ አስተያየት ብሎርን ተመለከተው። እንደሚሞት በምን አውቅ ነበር? በማለት ብሎር የልምምድ ጥያቄ ሰነዘረለት።
መሞቱ ለአንተ መዘዝ አስከተለ። የምን መዘዝ? እርሱ የሞተው ተጎዳ እንጂ እኔማ ምን ሆንኩኝ? ይኸው የህይወት ፍጻሜ እንዲህ እንዲሆን በቃ። አስቀያሚ ፍጻሜ። አሃ፣ እንደ ሮጀርስና ሌሎቹ በቀላሉ የምሞት መስሎ ነው? ተሳስተሃል። ራሴን መጠበቅ እችላለሁ። በፈለግከው ነገር መወራረድ እንችላለን። መወራረድ አልወድም። በዚያ ላይ ደግሞ አንተ ከሞትክ በኋላ የተወራረድንበትን ማን ይከፍለኛል? ምን ለማለት ፈልገህ ነው ሎምባርድ? ሎምባርድ ፈገግ ብሎ የመትረፍ ዕድል አነስተኛ እንደሆነ እየነገርኩ ነው በማለት መለሰለት። እርግጠኛነት ቀላል ኢላማ ያደርገዋል። እርግጠኛነት ቀላል ኢላማ ያደርጋል። ገዳዩ አቶ ወይም ወይዘሮ ኦን በቀላሉ ሊያጠምዱ ይችላሉ። ብሎር በቁጣ አፈጠጠና አንተስ የመዳን ዕድል አለህ? በማለት ጠየቀው። ፊሊፕ ሎምባርድ ፊቱን ከሰከሰ። በራሴ እርግጠኛ ነኝ። ከዚህ የበለጠ አስፈሪ ሁኔታ ውስጥ ገብቼ ወጥቻለሁ። ብዙ ነገር ባልፈልግም ከዚህኛው አደጋ ግን መውጣት እችላለሁ። ቬራ ስጋውን መጥበሻ ላይ አድርጋ ምድጃው ላይ ጣደች። በድንገት ሐሳብ ውስጥ ሰጠመች። ከደቂቃዎች በፊት ራሷን መቆጣጠር አቅቷት እንደነበር አሰበች። ራሷን ለማጠናከርም የተለያዩ የማበረታቻ ሐሳቦችን በውስጡ አመላለሰች። በድንገት ግን የተለየ ትውስታ ውስጥ ገባች። ሕፃኑ ሳይሪልን ለማትረፍ ወደ እርሱ እየዋኘች ስትሄድ ታሰባት። ለምንድን ነው ስለ ሳይሪል አሁን የምታስበው? ሁሉም ነገር አልፏል። ሳይሪል እርሷ ከመድረሷ በፊት ነበር የሞተው። እርሷም በማዕበሉ ኃይል እየተገፋች ወደ ዳር ተመለሰች። በመጨረሻም ጀልባው ደረሰላት። ሕፃኑን ለማትረፍ ላደረገችው ሙከራ ሁሉም ከፍተኛ አድናቆት አቀረቡላት። ሁጎ ግን በዝምታ ነበር የተመለከታት። ሁጎን ማስታወስ በጣም ይጎዳል። ለመሆኑ አሁን የት ይሆን ያለው? አግብቶ ይሆን? ቬራ ስጋው አረረ የሚለው የወይዘሮ ኤሚሊ ድምጽ ነበር ከጥልቅ ሐሳቧ ያወጣት። ምን አይነት ጣጣ ነው በማለት መጥበሻውን ከምድጃው ላይ አወረደችው። ስጋው ከማረር አልፎ ሙሉ በሙሉ ተቃጥሎ ነበር። ሌላ የተከፈተ ስጋ መጥበሻ ላይ አድርጋ እየጣደች ወይዘሮ ኤሚሊ እርሶ በጣም የተረጋጉ ሰው ኖት አለቻቸው። በስነ ስርዓት ነው ወላጆች ያሳደጉኝ በማለት ወይዘሮ ኤሚሊ ረገጥ አድርገው ተናገሩ። ምንም ነገር አያስፈራዎትም ሞትም ቢሆን በማለት ቬራ ጠየቀቻቸው። ሞት የሚለው ቃል እንደ ስለት ሲወጋቸው ተሰማቸው። ወዲያውኑ ጥልቅ ሐሳብ ውስጥ ገቡ። ወይዘሮ ኤሚሊ ሞት አይፈሩም። በእርግጥም ዘራቸው በሙሉ ለሞት የማይሸነፍ ነበር። ቬራ ይህንን እንደማታውቅ ነበር የገባቸው። የወይዘሮ ኤሚሊ ቤተሰቦች በሙሉ ሞትን በጀግንነት የመጋፈጥ ልምድ ነበራቸው። በምንም አይነት አይፈሩም። ጀነራል ማካርተር ከመሞቱ በፊት ማናቸውም ከደሴቷ በሰላም እንደማያመልጡ መናገሩን ወይዘሮ አስታወሱ። ጀነራሉ የአጎታቸው ልጅ የሆነችውን ኤልሲ ማክፈርስን እንዳገባ ሲያስታውሱ ነበር ዘራቸው ሞት እንደማይፈራ ያረጋገጡት። ጀነራሉ ሞትን በድፍረት ተቀብሏል። አንዳንድ ሰዎች ሞትን በመዳፈር ራሳቸውንም ያጠፋሉ። ልክ እንደ ቢትርስ ቴይለር። ሌሊት በህልማቸው ቢትርስን አይተዋት ነበር። ከመኝታ ቤታቸው መስኮት ጋር በጭንቅላቷ እየተጋጨች እንዲያስገቧት ስትለምናቸው ነበር ያለሙት። ወይዘሮ ኤሚሊ ሊያስገቧት አልፈለጉም ነበር። ምክንያቱም ካስገቧት መጥፎ ነገር ይከሰት ነበር። ወይዘሮ ኤሚሊ ከጥልቅ ሐሳባቸው ሲባንኑ ቬራ አፍጥጣ እያየቻቸው መሆኑን ተመለከቱ። የቬራ አስተያየት ስላልጣማቸው ትኩረቷን ማስቀየር ነበረባቸው። ቁርሱ ደርሷል አይደል? እናቅርብላችሁ በማለት ተንቀሳቀሱ። ስድስቱ ቁርሳቸውን የበሉት በፍጹም መረጋጋት ነበር። ሁሉም በየራሳቸው ሐሳብ ተጠምደው ስለነበረ ብዙም የረባ ቃል አልተለዋወጡም ነበር። በወጥመድ ውስጥ እንደሚገኝ ጥንቸል እየተሽከረከሩ በሚመላለሱ ሐሳቦች ተጠምደዋል። ቀጥሎስ? ማን? ምን? እንዴት? ይሻል ይሆን ወይስ ጊዜ ቢኖር ጥሩ ነበር? ይሄ ሞኝ ደግሞ የነገርኩትን በሙሉ አምኗል። ሃይማኖተኛ መምሰል አቀራረብ ነው። ስድስቱ አሻንጉሊቶች ያድሩ ይሆን? በየራሳቸው ሐሳብ ተወጣጥረው ስድስቱም ቁርሳቸውን የተመገቡት በጸጥታ ነበር። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።